አቤት አቤት ወሬ፣ አቤት ወሬ፣ አቤት ወሬ፣ አቤት ወሬ! ኧረ ወሬ፣ ኧረ ወሬ፣ ኧረ ወሬ፣ ኧረ ወሬ፣ ኧረ ወሬ ቀንሱ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቲክቶክ ላይ ገና ስገባ ምን እንደሚል ትሰማላችሁ? ወደ 20 ተማሪ ሞተ የሚል አለ፣ 100 ተማሪ ሞተ የሚል አለ። የሰው ክምር አይቶ ቪዲዮን እየቀረጸ ያለ ሰው አለ። ስለሆነ እኔ ይሄ ቪዲዮ እንደገና ሁለተኛ ጊዜ ሄጄ ነው የቀረጽኩት ማለት ነው። ሁለተኛ ጊዜ ሄጄ ይሄ ቪዲዮ የቀረጽኩት ማለት ነው። የሆነው ነገር እውነታው ምንድን ነው የሚል ነገር ዝም ብለው ስለ ቪዲዮ መረጃ፣ ስለ ቪዲዮ እውነታ ሳያውቁ ዝም ብለው እየቀረጹ እየቀረጹ የፖሰቱ ሰዎች አሉ ማለት ነው። በእርግጥ ይሄ እንደምታዩት እንደምትመለከቱት በሐዋሳ ላይ ዛሬ ከባድ በጣም የህዝብ ቁጥር ፍሰት ነበረበት። ምክንያቱም እንደሚታወቀው ተማሪዎች ዩኒቨርሲቲ ላይ ነው በብዛት ፈተና እየተፈተኑ ያሉት ማለት ነው። እንደመሆናቸው መጠን አንጻር ሐዋሳ ዩኒቨርሲቲ የሆነበት መንገድ የሚቋረጥበት ሪፈራል እና ወደ ማደሪያ ዋና ግቢ sorry መረፈራኳችሁ በቃ ማደሪያና ሁለቱ ግቢ ማቋረጫ ትልቅ ድልድይ አለች። በጣም ትልቅ ድልድይ ማለት ነው። ያ ድልድይ እዚያ ሁለቱ ድልድይ ላይ ብረቱ በጣም ብዙ ዓመት የሚሰራ ነው። አሁንም ተማሪዎችም እስከ ቅርብ ጊዜ ድረስ የሚመላለሱበት ነው። በጣም ብዙ የሚመላለሱበት ምንም እስካሁን ድረስ ምንም ሆነ አያውቅም። ነገር ግን አሁን ተማሪዎች ለምሳሌ break ለፈተና ምናምን በሚወጡበት ሰዓት ነው ተማሪዎች ሲሻገሩ በጣም ብዙ ተማሪ በዙበት። ያ ሲሆን ጊዜ ድልድዩ ፈረሰ። በእርግጥ ድልድዩ ሲፈርስ የተወሰነ ተማሪዎች የሞተም ሊኖር ይችላል፣ ሞተዋል። በእርግጥ አንድም ሁለትም ሊሆን ይችላል። የተሰባበረ የቆሰለ አለ። ምክንያቱም አንድ መኪና ሲገለበጥ መኪና ውስጥ የሞተ ይኖራል፣ የሚገለበጥ ይኖራል፣ ብዙ ነገር የሚፈዝ ይኖራል። ስለሆነ ድልድዩ ረጅም ድልድይ ነው፣ በጣም ረጅም ነው። ወደ 40 ሜትር ምናምን የሚሆን ነው። ከ20 ሜትር እስከ 30 ሜትር ምናምን የሚጠጋ ነው። መንገዱ ሰፋ ያለ ነው። ያ መሻገሪያ ድልድይ ነው። ይኸው እንደምትመለከቱት ማለት ነው። ያ ድልድይ ሲረግፍ በእርግጥ ተማሪዎች ድንጋይ ያለ ምናለ የፈረሰባቸው የወደቀባቸው ምናምን ነገር አለ። ምንም ያልተጎዱ ምናምን አሉ። ትንሽም ጭረት ምናምን ነገር አለ። ግን ከነበረው ከዛ ከተፈጠረ ይበልጥ የነበረው ህዝብ በስመ አብ ከተማው ጥብልቅልቅ አድርጎታል። ያ ነገር ሐዋሳ ላይ ብጥበጣ ነው፣ ሐዋሳ ላይ ረብሻ ነው። ሐዋሳ ላይ ረብሻ ብጥበጣ ሆኖ አያውቅም። በታሪክ በታሪክ ሆኖ አያውቅም። በታሪክ ሁሌ ሰላም ነው። የተፈጠረው ነገር ደግሞ ተማሪዎች ናቸው። ድልድይ ፈርሶ ነው። ያ የፈረሰ ድልድይ ነው። ሲፈርስ ተማሪዎች ወደቁ። ብዙ ተማሪዎች፣ በጣም ብዙ ተማሪዎች ወደቁ። መውደቅ የወደቁ ተማሪዎች ውስጥ የሞተም አለ። በእርግጥ ሞተዋል። 100% ነው የምነግራችሁ ነገር ማለት ነው። አስክሬኖች ተነስተዋል። የፖሊስ መረጃ ነው። 10ም ይሙት፣ አንድም ይሙት፣ 20ም ይሙት ይሄኛ መስማት የምንችለው ትክክለኛ ሪፈራል ሆስፒታል ገብተዋል። ሪፈራል ሆስፒታል ውስጥ እየታከመ የሚሞትም አለ። ስለሆነ ፖሊስ መረጃውን ሰጥቶ፣ በተለይ ቲክቶክ ላይ የምታናፍሱ ማለት ነው፣ ፖሊስ መረጃውን ሰጥቶ ይሄ ሁሉ ሰው ሞተ፣ ይሄ ነው የሆነው ሳይል ዝም ብላችሁ ባታናፍሱ ጥሩ ነው። ለምትደነግጡ ደግሞ እያላላችሁ ይሄን ቪዲዮ share አድርጎ። የሞተው በጣም ትንሽ ሰው ነው። የተፈጠረ ደግሞ ፖለቲካ አይደለም። ያ ነው የሆነው ያለው ማለት ነው። በእርግጥ ፌዴራሎች አሉ። ፌዴራሎቹ ሰው እየመቱ ምናምን ምናምን የሚባለው ሰው ቦታ ቦታ እያደረጉ ነው። ሰው በቃ የሆነ ነገር ሰማ አይደል? ከየትም ከገጠርም፣ ያው ተማሪ ደግሞ ከገጠርም ከየቦታ ነው የተሰባሰበ ያለው ከብዙ ቦታ ስለሆነ እንደዚህ ወሬ ሲሰማ ሰው ወላጅ ተማሪ ምን ሆነ እያለ ግርብ ብሎ እየመጣ ነው ያለው። ፌዴራሎች በዛ ሰዓት ምንም ነገር አይደለም ይሄ ይሄ ነው ብለው ሰውን መንገድ እየዘጋ የነበረው ሰውን እየበተኑ ነበረ። ሰው የሚበትኑትም በጣም አግባባዊ፣ በጣም ሰላማዊ በሆነ መልክ፣ በጣም ደስ በሚል መልክ ነው ያም እያደረጉ የነበረው ማለት ነው። ስለሆነ ረብሻ እንደዚህም ሆነ እንደዚህ የሚባሉ ነገሮች በጣም የተሳሳቱ ውሸቶች ናቸው። እኔ በቦታው አለው፣ በቦታው ነበር ከመጀመሪያ እስከ መጨረሻ ድረስ እና ተማሪዎቹም በሰላም ፌዴራሎቹም እያደረጉት ያለው ነገር ሁሉም ነገር እጅግ ሰላማዊ፣ እጅግ ደስ የሚል ነገር ነው የነበረው ነገር፣ የሚለይበት መንገድ የነበረው ነገር ነው። ምናልባት እግዚአብሔር ፈተናው ያብዛውና ተማሪዎቹ ሞት ብዙ ባይሆን፣ የወደቁ ተማሪዎች ብዙ ናቸው። እነሱ አንጻር እግዚአብሔር አምላክ ለሁሉም ምሕረታቸው ያምጣላቸው። ይህ መረጃ share አድርጉ። ከዚህ ውጭ ምንም የተከሰተ ነገር የለም። ያለው ነገር ይሄ ነው። ከፖለቲካ ጋር ያያይዘው ሐዋሳ እንዲገባች እንደዚህ ሆነ፣ ተማሪዎች ተበጠበጡ፣ ፈተና ምናምን የሚሉ ቲክቶክ ላይ ምናምን የሚሰራጩ ወሬዎች ሁሉ የውሸት ናቸው። አንድም ኩሽ የሚልም ነገር የለም። ምንም ጸብም ጸጥም ረጭ የሚልም ነገር የለም። ሁሉም ሰላማዊ ነው። ወጣቱም ሰውም ሁሉ በሰላም ነው። ተማሪው ደግሞ ወደቀ ሲባል ከገጠር የመጣ ህብረተሰብ ነው። ይሄ ሁሉ ሰው የምናየው ሰው ከገጠር ክፍለ ከተማ የመጣ፣ ይሄ ነገር ሲሰማ ጊዜ የመጣ ሰው ነው። ያው ሰው ይደነግጣል በባህሪው፣ ያ ነው እንጂ ከዛ ውጭ ምንም ነገር የለም። ከዛ በኋላ ተማሪዎቹ ወደ ፈተና ግቡ፣ የፈተና ሰዓት ደርሰዋል ተብለው ተማሪዎቹ ደግሞ በቀጥታ ወደ ፈተናቸው ገብተዋል። ወደ ፈተናቸው እያስገቡ ነበር በአምቡላንስ በምን ተማሪዎቹን ቅድሚያ መንገድ እየተሰጠ እየገቡ የነበረበት ሁኔታ ነው ያለው። ያለው ነገር ይሄ ነው። ይሄ የውሸት የሚሰሩ ወሬዎች ምናምን ነገር አትስሙ። ትክክለኛ መረጃ ይሄ ነው እላችኋለሁ። Bye። ከመጣ
Tamaare xa hiikko fatanantara?
Oh.
ሰው ዞረ ልጅ እዛ አካባቢ ቆመ። እዚህ
እዚህ
ሊገለበጥ ይችላል። እዛ አካባቢ የቆሙት ለምን ቆሙ? ወደኋላ ዞሩ አይደል እንዴ? በገዛ እጁ ሊሞቱ ነው። እንደውም አንዳንዱ አቅም የለም። ይሄ መኪና ራሱ ማሽኑ አቅም የለም። ይሄ ለማንሳት ጥል እኮ ነው።